አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ሩሲያ በዩክሬን ላይ በፈጸመችው ጥቃት 50 ሰዎች ተገደሉ። በማኅበራዊ ሚዲያዎች የተለቀቁ ፎቶዎች በአቧራ እና በፍርስራሽ የተሸፈኑ የበርካታ ወጣቶች አስከሬኖችን እና ከጀርባቸው በከፊል የተጎዳ ሕንፃ ያሳያሉ። ሩሲያ ለዚህ ጥቃት በእርግጠኝነት ኃላፊነት ትወስዳለች ሲሉ ፕሬዝደንት ዘለንስኪ ተናግረዋል። ሩሲያ በማዕከላዊ ዩክሬን ፖልታቫ በሚገኘው ወታደራዊ ኢንስቲትዩት ላይ በፈጸመችው የሚሳይል ጥቃት ቢያንስ 50 ሰዎች ሲገደሉ እና ሌሎች 271 የሚሆኑ ደግሞ ቆስለዋል። ይህ ጥቃት በዚህ ዓመት ከተፈጸሙት የአንድ ጊዜ ጥቃቶች ውስጥ እጅግ ከባዱ ነውም ተብሏል። በማኅበራዊ ሚዲያዎች የተለቀቁ ፎቶዎች በአቧራ እና በፍርስራሽ የተሸፈኑ የበርካታ ወጣቶች አስከሬኖችን እና ከጀርባቸው በከፊል የተጎዳ ሕንፃ ያሳያሉ። ሩሲያ ለዚህ ጥቃት በእርግጠኝነት ኃላፊነት ትወስዳለች ሲሉ ፕሬዝደንት ዘለንስኪ በቴሌግራም ገጻቸው ተናግረዋል። ጥቃቱ በወታደራዊ ኮሙኒኬሽን ኢንስቲትዩት ላይ ጉዳት ማድረሱን የገለጹት ዘለንስኪ አስቸኳይ ምርመራ እንዲደረግ አዘዋል። ዘለንስኪ ምሽት ላይ ባስተላለፉት የቪዲዮ መልእክት የሟቾቹን ቁጥር ወደ 51 ከፍ አድርገዋቸዋል። ከወደመው ሕንፃ ፍርስራሽ ስር ሰዎች መኖራቸው ይታወሳል ብለዋል ዘለንስኪ። ከሕይወት ለማዳን የሚቻለንን ሁሉ እየሠራን ነው። የሀገሪቱ የአደጋ ጊዜ አገልግሎት የሞቱ ሰዎች ቁጥር 50 ነው ብሏል። የፖልታቫ ግዛት አስተዳዳሪ ፊሊፕ ፕሮኔን እንደተናገሩት 15 ሰዎች ከፍርስራሹ ስር ሊኖሩ ይችላሉ። የዩክሬን የምድር ኃይል እንደገለጸው ወታደሮች ተገድለዋል። በጥቃቱ የተገደሉት ወታደሮች ምን ያህል እንደሆኑ ባይገልጹም ጠንካራውን ወታደራዊ ኃይል ያለውን ጠላቷን ለመመከት ጥረት እያደረገች ላለችው ዩክሬን ግን ትልቅ ኪሳራ ሆኖ ተመዝግቧል። የዩክሬን የምድር ኃይል እዝ በኢንስቲትዩቱ የነበሩ ወታደሮችን ሕይወት ለመከላከል በቂ ጥንቃቄ ስለመደረጉ ምርመራ እየተደረገ ነው ብሏል የምድር ኃይሉ ያወጣው መግለጫ። ሩሲያ 212 ዓመታት ባስቆጠረው ጦርነት በዩክሬን ላይ እያደረሰች ያለውን የሚሳይል እና የድሮን ጥቃት አጠናክራ ቀጥላለች። ባለፈው ሳምንት ሩሲያ በኪየቭ እና በሌሎች ከተሞች ላይ ከባድ የሚባል የአየር ጥቃት አድርሳለች። ዩክሬንም ባለፈው ሳምንት መጨረሻ ላይ በሞስኮ አቅራቢያ በሚገኙ የነዳጅ ማጣሪያ የኃይል ጣቢያዎች ላይ በ158 ድሮኖች አድርሳለች። ዩክሬን የሩሲያ ኃይል ለማዛባት ድንበር ጥሳ በሩሲያ ላይ ጥቃት የከፈተች ቢሆንም ሩሲያ ጥቃቷን በማጠናከር ወደፊት እየገፋች ነው። ፕሬዝደንት ዘለንስኪ ምዕራባውያን አጋሮቻቸው የአየር መከላከያ እንዲሰጧቸውና የረጅም ርቀት ሚሳይሎቻቸውን በሩሲያ ግዛት ውስጥ ኢላማ ለመምታት እንዲጠቀሙ እንዲፈቅዱላቸው ጥሪ አቅርበዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።